ባለፉት 10 ወራት 301 ሺህ ዜጎች ክብርና ደህንነታቸውን በጠበቀ መልኩ ወደ ውጭ ሀገራት የስራ ስምሪት ማድረጋቸውን የስራና ክህሎት ሚኒስትር ሙፈሪሃት ካሚል ገለጹ። የስራና ክህሎት ሚኒስትር ሙፈሪሃት ካሚል የተያዘውን በጀት ዓመት ያለፉትን 9 ወራት እቅድ አፈጻጸም አስመልክቶ ከኢዜአ ጋር ቆይታ አድርገዋል። በተያዘው በጀት ዓመት መጀመሪያ የዘርፉን ባለድርሻ አካላት በማካተት ዓመተ ምርታማነት በሚል ስያሜ እያንዳንዱ ስራዎች ወደ ውጤት መቀየር አለበት የሚል እሳቤ ተይዞ ወደ ስራ መገባቱን ገልጸዋል። የውጭ ሀገር የስራ ስምሪት ሰፊ ሪፎርም እየተከናወነበት ያለ ዘርፍ መሆኑን ገልጸው በዚህም መንግስት በግልጽ ያስቀመጠው የዜጎች የክብር ጉዳይ መሆኑን አንስተዋል። በዚህም አንደኛው የዜጎችን እንግልት መቀነስና አገልግሎቱን በቴክኖሎጂ የተደገፈ ማድረግ መሆኑን አመላክተዋል። እንዲሁም ተጓዦች ወደማያውቁት ሀገር የሚሄዱ በመሆናቸው እንዲሰለጥኑና በቂ የስነ ልቦና ዝግጅት እንዲኖራቸው መደረጉን አመልክተዋል። ይህ በጣም ትንሹ የሞራል ግዴታ መሆኑን ገልጸው መንግስት የዜጎችን ደህንነት የማስጠበቅ መንግስታዊ ግዴታውን እየተወጣ መሆኑን አንስተዋል። ይሁን እንጂ ትክክለኛ ያልሆነ መረጃ ከመስጠት ጀምሮ በህገወጥ መንገድ ወደ ውጭ ሀገራት በመላክ የሚሳተፉ አካላት መኖራቸውን ተናግረዋል። ሂደቱ ሙሉ በሙሉ በአሰሪው መሆኑንና ለክፍያ የሚጠየቁትም የፓስፖርትና የጤና ምርመራ መሆኑን አንስተዋል። ከዚህ ውጭ ያሉ ክፍያዎች ህገወጥ መሆናቸውንና በዚህ ድርጊት የሚሳተፉ በሰው ህይወት መጫወት መሆኑን ተገንዝበው ከድርጊታቸው እንዲቆጠቡ አሳስበዋል። አሁን ላይ እየተተገበረ ባለው ቴክኖሎጂ የትኛውም በውጭ ሀገር ያለ ዜጋ የት እንዳለ፣ ችግር ቢያጋጥማቸውም በአንድ ጥሪ ወደ ኤምባሲ መልእክት የሚያስተላልፉበት መሆኑን ጠቁመዋል። ቴክኖሎጂው በሁሉም የውጭ የስራ ስምሪት የሚያደርጉ ዜጎች ተደራሽ እንዲሆን ከኢትዮ ቴሌኮም ጋር ስማርት ስልኮች የሚያገኙበት አሰራር እንዲኖር ውይይቶች እየተደረጉ መሆኑን ተናግረዋል።
ከምንም በላይ የዜጎችን መዳረሻ ማን የት እንዳለ ለማወቅ ያስችላል። የሚገጥማቸው ችግር ካለ ወደ ኢትዮጵያም ወደ እኛ help center ም ወደ ኤምባሲም ሲጫኑት ብቻ ጥሪ የሚያስተላልፍ ቴክኖሎጂ ተገጥሞለታል ስልካቸው ላይ ነው። አሁን version 2 ላይ ወደ ስራ የምንገባው ስልኩም smart መሆን ስላለበት አንዳንዶቹ በጣም አነስተኛ ከሆነ ኑሮ የሚመጡ ዜጎች ናቸው። ከኢትዮ ቴሌኮም ጋር ንግግር እያደረግን ያለ ነው። ስልክ አቅርበን በጣም መሰረታዊ በሚባል የመግዣ ዋጋ እነሱ በየወሩ ሄደው ከሚቆርጡት እንትን መተካት ይችላሉ። ገቢያቸውንም በፈለጉት የገንዘብ አይነት አገር ውስጥ ማስቀመጥ ይችላሉ። ማግኘት ያለባቸውን ተመጣጣኝ rate ያገኛሉ። መጥተው ወደ ኢንቨስትመንት መግባት ቢፈልጉ ኢንቨስትመንት ላይ መሰማራት ይችላሉ። በቆጠቡት ቁጠባ ልክ ብድር ማግኘት ቢፈልጉ ያገኛሉ። የ housing package አለ። ቤት own ማድረግ ከፈለጉ own ማድረግ ይችላሉ።
ባለፉት 10 ወራት 301 ሺህ ዜጎች ወደ ውጭ ሀገራት የስራ ስምሪት ማድረጋቸውን ተናግረዋል። ከቁጥሩ በላይም ትልቁ ነገር ክብራቸውና ደህንነታቸው በተጠበቀ መንገድ ጉዞ ማድረጋቸው መሆኑን አመልክተዋል። በተቀባይ ሀገራትም ተቀባይ ኖሯቸው ያለምንም መጉላላት ወደ ስራቸው የሚገቡበት አግባብ መፈጠሩን ገልጸዋል። ከተለያዩ ሀገራት ጋር አዳዲስ መዳረሻዎችን ለመክፈት እየተሰራ መሆኑን ገልጸው በተያያዘው በጀት ዓመት ከሶስት ሀገራት ጋር ስምምነት ማድረግ የሚያስችሉ ውይይቶች መደረጋቸውን ተናግረዋል። አሁንም የሚደረጉ ድርድሮች የዜጎችን መብትና ጥቅም ያስጠበቀ መሆኑን አመልክተዋል።